ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። የኦሮሚያ ክልል የዜግነት አገልግሎት ምክር ቤት የምስረታ መድረክ በፊንፊኔ የኦሮሚያ ክልል ፕሬዝዳንት ጽህፈት ቤት ተካሂዷል። በዚህም የክልሉ የዜግነት አገልግሎት ምክር ቤት ተመስርቷል። በመድረኩ ላይም የኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ፣ የክልሉ ከፍተኛ አመራሮች፣ አባገዳዎች፣ ባለሀብቶች፣ አርቲስቶችና ሌሎች አካላትም ተሳታፊ ሆነዋል። የኦሮሚያ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው በጉዳዩ ላይ የተዘጋጀውን ጥናታዊ ጽሑፍ ለመድረኩ አቅርበዋል። መረጃው የኦሮሚያ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። የኦሮሚያ ክልላዊ መንግስት ለኢንቨስትመንት ዘርፍ ትኩረት ሰጥቶ እንደሚሰራ የክልሉ ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናገሩ። በምክትል ርዕሰ መስተዳድሩና በብሪታንያ የዓለም አቀፍ የልማት ጸሐፊ አሎክ ሻርማ የተመራው ልዑክ ቡድን የኢስተርን ኢንዱስትሪያል ፓርክን ጎብኝቷል። ፍቃዱ አይችሉም።
እንደ ኢትዮጵያ ባሉ የሰው ኃይልና የተፈጥሮ ሀብት እንዲሁም ለኢንቨስትመንት ምቹ መልክዓ ምድር ባላቸው ሀገራት ኢንቨስትመንትን ማስፋፋት ጠቀሜታው የጎላ ነው። የኦሮሚያ ክልል ለኢንቨስትመንት ምቹ ከመሆኗ የተነሳ የሀገር ውስጥም ሆነ የውጭ ሀገራት ባለሀብቶች በተለያዩ የኢንቨስትመንት ስራዎች ላይ ተሰማርተው እየሰሩ ነው። በዚሁ መሰረት በኦሮሚያ ክልል ምክትል ፕሬዝዳንት ሽመልስ አብዲሳና በብሪታንያ ዓለም አቀፍ ልማት ሚኒስትር አሎክ ሻርማን የተመራው ልዑካን ቡድን የዩኒሊቨር የሳሙና ፋብሪካዎችና የተለያዩ የኢንቨስትመንት ስራዎችን ጎብኝቷል። የዩኒሊቨር ፋብሪካ ባለቤትነቱ የብሪታንያ ባለሀብት ሲሆን ሳሙናና መሰል ስራዎችን ያከናውናል። በጉብኝቱ ወቅት አቶ ሽመልስ እንዳሉት በክልሉ በርካታ ባለሀብቶችን ለመሳብና ኢንቨስትመንትን ለማበረታታት እየተሰራ ነው።
እኛ ክልል በኢንቨስትመንትን ይበልጥ ለመሳብ አርሶ አደሩ የሚሳተፍበት፣ ወጣቱ የሚሳተፍበት፣ ባለቤት የሚሆንበትን ኢንቨስትመንት ለማስፋት፣ በቢሮክራሲ ውስጥ ያሉትንም ችግሮች ለመፍታት ትኩረት ሰጥተን በአዲስ መንገድ እየሰራን ያለ ነው። ለሱ ትልቅ ግብዓት ዛሬም አግኝተናል። አጠንክረን ነው የምንሰራው።
የውጭ ባለሀብቶችን በክልሉ ኢንቨስት እንዲያደርጉ የሚያስችል ማበረታቻ እየተደረገ መሆኑን አስረድተዋል። ብሪታንያ የኢትዮጵያ ጥሩ ወዳጅ መሆኗን የገለጹት አቶ ሽመልስ በፋብሪካው እየተከናወነ ያለው ስራ አርአያነት ያለው መሆኑን ተናግረዋል።
የክቡር ሚኒስቴሩ ጉብኝት ትልቅ ትርጉም አለው። ይበልጡኑ የዩኬ ሆነ የአውሮፓ፣ የአሜሪካ ኢንቨስተሮች እንዲመጡ እድል ይፈጥራል። ኢንቨስትመንታችንን በማስተዋወቅ ረገድ ትልቅ ትርጉም አለው። ስለዚህ በመምጣታቸው በጣም ነው የምናመሰግነው። ከዚህ በመለስ የዩኬ መንግስት ትላልቅ ኢንቨስትመንቶችን፣ ኢንቨስተሮችን እዚህ support እያደረጉ ነው። ስራ እድል እንዲፈጠር፣ ሴቶች specially ደግሞ ሴቶች empowered እንዲሆኑ፣ እንዲጠቀሙ ሰፋፊ ስራዎች ነው እየሰሩ ያሉት። ይህንንም አይተዋል። ይበልጡኑ በዚህ ስራ ላይ ከዚህ በኋላ ትኩረት አድርጎ እንዲሰሩ እድል የሚፈጥር ይሆናል።
በመሆኑም ክልሉን የበርካታ ኢንቨስትመንት መዳረሻ ለማድረግ ይበልጥ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። እንደ አቶ ሽመልስ ገለጻ የአውሮፓም ሆነ የአሜሪካ ሀገራት ባለሀብቶች በኢትዮጵያ ኢንቨስት ቢያደርጉ አትራፊ ነው ብለዋል። የዱከም ከተማ ከንቲባ አቶ ተሾመ ግርማ ከተማዋ ለኢንቨስትመንት ምቹ በመሆኗም ለወጣቶች የስራ ዕድል ለመፍጠርና ጥቅማቸውን ለማስጠበቅ እየተሰራ ነው ብለዋል።
Investimentiin jiraachuun waan hundumaa guddina dinagdeetiif, guddina hawaasummaatiif baay'ee murteessaa fi barbaachisaa ta'uusaa።
ኢንቨስትመንት መኖሩ ለሁሉም ነገር በተለይም ለኢኮኖሚና ማህበራዊ እድገት ወሳኝና አስፈላጊ ሆኖ እንዳለ አንዳንድ ፋብሪካዎች ደግሞ ጉድለት ያለባቸው ስላሉ፣ ለምሳሌ ከአካባቢ ብክለት ጋር ተያይዞ፣ ስለዚህ ይህንን ችግር ቴክኖሎጂ ተጠቅመው መቅረፍ በሚችሉበት ላይ ተወያይተን ማስተካከያ ያደረጉም አሉ። ሌላው ከሰራተኞቹ አያያዝ ጋር ተያይዞም መብትና ተጠቃሚነታቸውን እንዲሁም ከጤናቸው አንጻር በአንዳንድ ፋብሪካዎች ችግሮች ያሉ በመሆኑ መንግስትም ችግሩን ለመፍታት እየሰራ ነው።
የብሪታንያ ዓለም አቀፍ ልማት ሚኒስትር አሎክ ሻርማን የብሪታንያ ባለሀብቶች በኢትዮጵያ በተለያዩ መስኮች ኢንቨስት እንዲያደርጉ እናደርጋለን ብለዋል። በሀገሪቷ የተመለከቱትን ኢንቨስትመንት እንቅስቃሴ መልካም ጅማሮ በማለት አድንቀዋል።
It's been great to go and view the factory here. The President and I have talked about the value of inward private investment.
እዚህ መጥተን ፋብሪካውን መጎብኘታችን ለእኛ ትልቅ እድል ነው። እኔና ፕሬዚዳንት ሽመልስ የግል ኢንቨስትመንቶች ባላቸው ጠቀሜታ ላይ ተወያይተናል። እዚህ መጥቼ ዩኒሊቨር ፋብሪካ እያከናወነ ያለውን ስራ በመጎብኘቴ እጅግ ደስተኛ ነኝ። ፋብሪካው ሴቶችን በማበረታታትና የስራ እድል በመፍጠር ራሳቸውን እንዲችሉ መልካም የሚባል ስራ እያከናወነ ነው። ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከገንዘብ ሚኒስትሩ ጋር በንግድና ኢንቨስትመንት ግንኙነት ላይ እንወያያለን።
በኢስተርን ኢንዱስትሪ ዞን ተቀጥረው የሚሰሩ ሴቶችም በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን ገልጸዋል። ከጉብኝቱ በኋላም ልዑካን ቡድኑ በዱከም ከተማ ችግኝ ተክሏል።
በጨፌ የሚወጡ ሕጎችን ስራ ላይ ለማዋል እየተሰራ መሆኑን የጨፌ ኦሮሚያ አፈ ጉባኤ ሎሚ በዶ ተናገሩ። ጨፌው በ2011 የስራ አፈጻጸምና በቀጣይ የስራ አቅጣጫ ላይ መክሯል። ጅብሪል በቀለ።
ጨፌ ኦሮሚያ የህብረተሰቡን ተሳትፎና ተጠቃሚነት ለማረጋገጥ የሚያስችሉ ህጎችን በማርቀቅ በሚሰራቸው ስራዎች ውስጥ በ2011 ዓ.ም የስራ አፈጻጸም በተለዩት ጉድለቶች ላይ ከጨፌው ሰራተኞች ጋር መክሯል። የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ በበጀት ዓመቱ የተስተዋሉትን ጉድለቶች ለመፍታት በቀጣዩ የበጀት ዓመት በትኩረት ይሰራል ብለዋል።
Seeronni bahuun kophaa isaaniitti galma miti. Tokko seerri sun jiraachuu isaa beekee lammiin
የህጎች መውጣት ብቻውን ግብ ሊሆን አይችልም። ህብረተሰቡ ያሉትን ህጎች አውቆ ለተግባራዊነታቸው እንዲሰራ፣ ህጎች ሲጣሱም የበኩሉን እንዲወጣ ከማስቻል አንጻር የሚፈለገውን ያህል አለመሰራቱን ለይተናል። የሚታተሙ ህጎች በኦንላይንና ብቻ ሳይሆን መጠቀም የሚያስችል የተለያዩ ቅርንጫፎችን ለመመስረት ወስነናል። ችግሩን በቀጣይ ዓመት ለመፍታት የሚያስችል ሁኔታ እንደሚኖር ይጠበቃል።
ለህጎቹ ተግባራዊነትም በየደረጃው አስፈላጊ ድጋፍና ክትትል የሚደረግ መሆኑንም ተናግረዋል።
Afyaa'ota sadarkaan jiraniif itti gaafatamtoota waajjira afyaa'ii
በየደረጃው ያሉትን አፈጉባኤዎች ለምክር ቤት ኃላፊዎች የተሰጣቸውን ኃላፊነትና ተልዕኮ በመወጣት የህብረተሰቡን ተሳትፎና ተጠቃሚነት ማረጋገጥ በሚቻልበት ጉዳይ ላይ የተሻለ ግንዛቤ ኖሯቸው የህግ የበላይነት እንዲረጋገጥ በቀጣይ በምንሰራቸው ስራዎች ላይ የምንመክር ይሆናል።
በ2012 ዓ.ም የስራ እቅድ ላይ ምክክር ተደርጓል።
በአዲሱ ስርዓተ ትምህርት መሰረት የስድስተኛና የስምንተኛ ክፍል ፈተና በክልል ደረጃ በአፍ መፍቻ ቋንቋ የሚሰጥ መሆኑን የኦሮሚያ ትምህርት ቢሮ አስታወቀ። የቢሮ ኃላፊ ዶክተር ቶላ በሪሶ በአዲሱ የትምህርት ፍኖተ ካርታ ላይ ለኦቢኤን መግለጫ ሰጥተዋል። ታጠቂደው
የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ አዲሱን የትምህርት ፍኖተ ካርታ አስመልክቶ ለኦቢኤን በሰጡት መግለጫ ከፍኖተ ካርታው ንድፈ ሀሳቦች ጀምሮ ሰፊ ውይይት ሲደረግበት እንደነበርና ከቀድሞ የትምህርት ፖሊሲ የተሻሻሉ በርካታ ጉዳዮችን ያካተተ መሆኑን ተናግረዋል።
Waan gaariin roadmapiin barnootaa kun qabu keessaa
ፍኖተ ካርታው ካለው መልካም ነገር አንዱ የግሉ ዘርፍ ብቻ ሳይሆን መንግስትም የአጸደ ሕጻናት ትምህርት ቤት እንዲኖረው ማስገደዱ ነው። ይህ ማለት መንግስት ለአጸደ ሕጻናት የሚሆን ትምህርት ቤት መጽሐፍና መምህራንን ማዘጋጀት አለበት ማለት ነው።
የትምህርት ደረጃውን ለማሻሻል ያስፈለገበት ምክንያትን ዶክተር ቶላ ሲገልጹ፣
Inni tokkoffaan qorannoo geggeeffameen, qorannoo akka biyyaatti geggeeffameen ta'ee dhaabbilee idil addunyaatiin geggeeffameen
አንደኛው በአገር አቀፍና በዓለም አቀፍ ተቋማት በተደረገው ጥናት የሀገሪቱ ስርዓተ ትምህርት ከባድ እንደነበር ለመገንዘብ ተችሏል። የስርዓተ ትምህርት ባለሙያዎች የትምህርት ስርዓት አቅምን፣ እውቀትን መሰረት ማድረግ እንዳለበት ይመክራሉ። የነበረው ስርዓተ ትምህርት እነዚህን በሚፈልገው መጠን አላካተተም ነበር።
የትምህርት ደረጃውን ማሻሻሉ በአፋን ኦሮሞ ላይ የሚያስከትለው ተጽዕኖ እንደሌለም ዶክተር ቶላ ተናግረዋል።
Biyya addunyaatti irratti kan laalaa jirru Chaayinaan afaan isaaniitiin baratti, Saawus Kooriyaan afaan isiitiin baratti, Jarmaan afaan isiitiin baratti, biyyi afaan namaatiin baratee guddatee badhaadhee jiru jechaadha. Kanaaf
በዓለም አቀፍ ደረጃ እንደምናየው ቻይና በቋንቋዎቿ ይማራሉ። ደቡብ ኮሪያ፣ ጀርመንም እንዲሁ። በሌሎች ሀገራት ቋንቋ ተምረው የበለጸጉ አሉ ማለት አይቻልም። ስለዚህ የትምህርት ደረጃ ለውጥ የሚያመጣው ችግር የለም። ከአንደኛ እስከ ስምንተኛ ክፍል እየተሰጠ ያለው ትምህርት በነበረበት የሚቀጥል ነው።
የፈተና አሰጣጥን በተመለከተም የስድስተኛና የስምንተኛ ክፍል ፈተና በክልል ደረጃ በክልሉ ቋንቋ የሚዘጋጅና የሚሰጥ መሆኑን የገለጹት ዶክተር ቶላ የስምንተኛ ክፍል ፈተና የሚሰጠው በፌዴራል ነው የሚለው አገላለጽ የተሳሳተ ነው ብለዋል።
Qormaanni kutaa ja'affaa hin kennama, kutaa saddeetii hin kennama, kuni lachuu biiroo barnoota Oromiyaatiin qofa kan kennamu ta'uusaa clear ta'uu qaba jechaadha.
የስድስተኛና የስምንተኛ ክፍል ፈተና የሚሰጠው በኦሮሚያ ትምህርት ቢሮ አማካይነት ብቻ ነው። የስምንተኛ ክፍል ፈተና ሁሉም ክልሎች የሚሰጡት በመሆኑ በተመሳሳይ መልኩ ይዘጋጅ የሚል ሀሳብ ነው ያለው።
ፍኖተ ካርታው የትምህርት ጥራትን የሚያሻሽል በመሆኑ ከ2012 ዓ.ም ጀምሮ ደረጃ በደረጃ ተግባራዊ እንደሚደረግም ዶክተር ቶላ ተናግረዋል።
ዜናዎቻችን የተከታተላችሁትን ይመስሉ ነበር። ቀሪ የኦቢኤን ፕሮግራሞች ይቀጥላሉ። መልካም ጊዜ ይሁንላችሁ።
የዛሬ ዓመት ነሐሴ 10።